ማህበራዊ ትስስር ገጾች ላይ በፊት ገጻቸው የተነበቡትን ጉዳዮች ደግሞ ተረኛው ኤዲተራችን አብዱልአዚዝ ሊነግረን እዚህ ይገኛል። ጤና ይስጥልኝ።
እንዴት ነህ? ሰላም።
ደህና።
የሳቡ እንግዲህ ዛሬ ሰኞ ከመሆኑ አንጻር ትላልቅ ጉዳዮች ነበሩና እንግዲህ የመጀመሪያው ጉዳይ በኢትዮጵያ እንግዲህ በትላንትናው ዕለት ስድስት ልጆቻቸውን የዳሩት ወላጆች ጉዳይ መነጋገሪያ ሆነዋል። ስድስት ልጆች
ስድስት ልጆች በአንድ ቀን ነው።
በአንድ ቀን።
በአንድ ቀን ስድስት ልጆቻቸውን፣ ስድስት ዘጠኝ ልጆች ነው ያላቸው። ከአንደኛ እስከ ስድስተኛ ያሉ ልጆቻቸውን በአንድ ቀን። ይሄ የሆነው እንግዲህ በኦሮሚያ ክልል በጓጽዮን ከተማ ነው። እንግዲህ እነዚህ የምናያቸው ስድስት፣ ሶስቱ ወንድ ናቸው፣ ሶስቱ ሴት ናቸው። በጣም የሚገርም አጋጣሚ ነው። እንግዲህ ከዚህ በፊት ይህ ነገር ተከስቶ ስለመሆኑ ያጠራጥራልና ማለት ስድስት ልጆቻቸውን በአንድ፣ ሶስት ወንድ ሶስት ሴት ናቸው።
በጣም እኮ የሚገርም ነው።
እንግዲህ በስድስቱ ከአንደኛ እስከ ስድስተኛ ያሉ ናቸው። ዘጠኝ ልጆች ናቸው ያሉት። እንግዲህ ጥንዶች አቶ ተፈሪና ወይዘሮ የሺ ማጫሽ ይባላሉ። እነዚህ እንግዲህ አሁን በማህበራዊ ነገሮች ትልቅ መነጋገሪያ የሆነ ጉዳይ ነበርና በትላንትናው ዕለት እንግዲህ በ15 በሬ አካባቢ ነው የታረደውና ከ10,000 በላይ ባይዘዌ መቋቋም አቅቷቸው ይሄ የከተማ አስተዳደሩ ነበር ሲያግዛቸው፣ የአስተዳደሩ ማለት ነው ኮሚቴውን ሲያግዝ የነበረው።
በጣም የሚገርም ነው ታውቃለህ።
እና እንግዲህ ያው ታውቀዋለህ የኛ ባህል ሁኔታ እንግዲህ ተጋግዞ አይነት እንኳን አንድ ሰርግ ምን ያህል ከባድ እንደሆነ ስድስት ሰው
አዎ፣ እንኳን የስድስት ሰው ሰርግ።
ግን ወጪ ከመቀነስስ አንጻር ምናልባት አንድ ላይ
አይ በቃ አሁን ይሄ በጣም ያው ሁሉም አሁን ቢያንስ ገብቶ ሁሉም አሁን እነዚህ ስድስቱም ሙሽሮች የራሳቸው ሰዎች ይኖራቸዋል።
አዎ ልክ ነሽ።
መቀነስ ሊቻል ሊሆን ይችላል፣ ግን በጣም ከባድ ነው። ስድስት ሰርግን በአንድ ጊዜ manage አድርጎ በአንድ ቀን ያንን ነገር ማድረግ ከባድ
አሁን ድንኳኑን አስበው፣ decor ኡን አስበው፣ መኪናውን አስበው፣ የእነሱን ልብስ አስበው፣ ሁሉም የራሱ ቪዲዮ ማን ወይም ቪዲዮ የሚሰራላቸው ግን በቃ እናትና አባታቸው በጣም እድለኛ ናቸው።
አዝበው ትልቅ ነው። እንግዲህ
ደስ የሚል አጋጣሚ
መታደል።
ይሄ ቤተዘመድ ምናምን ሳይቆጠር ከ10,000 በላይ ሰዎች እንደታደሙ ነው የተገለጸውና ይህም ትልቅ መነጋገሪያ ነበርና በጣም የሚገርም
ይሄ እኮ የሰርግ ኮንሰርት ነው የሚመስለው።
እንደዛም ብሎ መውሰድ ይቻላል። እንግዲህ ይሄኛው እንግዲህ ትልቅ
ለማንኛውም መልካም ጋብቻ፣ መልካም የትዳር ህይወት ለሁሉ።
መልካም የትዳር ህይወት ብለናል።
እንመኛለን።
በጣም
እንግዲህ ይሄ ትልቁ መነጋገሪያ የነበረ ጉዳይ ነው። ሌላው እንግዲህ በዓለም አቀፍ ሚዲያ መነጋገሪያ ከነበረ ጉዳይ መካከል እንግዲህ ሰሜን ኮሪያ ጉዳይ እንግዲህ ሌላ ሁል ጊዜ መነጋገሪያ ነው።
ያ
በተለየ ሁኔታ 8 ባላስቲክ ሚሳይሎችን ማስወንጨፏ ትልቅ መነጋገሪያ ሆኖ ቀጥሏል። እንግዲህ ይህንን ባለፉት 6 ወራት ውስጥ እንግዲህ 25 እንደደረሰ ነው እንግዲህ የተወነጨፉ ሮኬቶች መጠንና ሚሳይሎች መጠን ማለት ነው። እንግዲህ ይሄ የአካባቢ የሰሞነኛው የዩክሬንና የሩሲያ ጦርነት የተመቻትም ይመስላል የሚሉም እንትኖች አሉና ከዚህ አንጻር በሰሞኑ ልምምድ ነበራቸው ደቡብ ኮሪያና አሜሪካ።
ውጥረት
ያንን ተከትሎ እንግዲህ አሁንም ልክ እነሱ ልምምዳቸውን በጨረሱ ማግስት ነው እንግዲህ ሰሜን ኮሪያ ይህን ሙከራ ያደረገችው ነው፣ ለነሱ ምላሽ ነው በሚል እየተተቸ ነው ያለውና በአንድ በኩል እንግዲህ ዞሮ ዞሮ ራሷን አስከብራለች ሰሜን ኮሪያ።
እንዴ ጭንቅ የምትፈጥር ሀገር እኮ ነች።
እንግዲህ እንደዚህ አሁን ቢያንስ ራሷን መከላከል በራሷ ጉዳይ ራሷ የምትወስን ሀገር እየሆነች መታለችና ከዚህ አንጻር ይሄም ሌላው በዓለም አቀፍ ሚዲያዎች ትልቅ ሲነጋገሩበት ከነበሩ ጉዳዮች መካከል ነው እንጂ በሳምንቱ መጨረሻ። ሌላው ስለ እንግዲህ ሌላ ወደ ጠንካራ እናት ነው የምንሄደው። እንግዲህ አንድ አሜሪካዊ እናታት በ82 ዓመታቸው እንግዲህ ያለሙትን ዲግሪ ያሳኩ እናትን የሚመለከተው በ82 ዓመት እንግዲህ 70 ዓመታቸው ነው ተምረው እንግዲህ 70 ዓመታቸው ከሆነ በኋላ ነው ተምረው ዲግሪያቸውን የያዙትና በጣም ለረጅም ጊዜ ህልማቸው እንደነበረ ሲገልጹ ነበረ። እንግዲህ በጣም ከባድ ነው አይደል? በ84 ዓመት ዲግሪ መያዝና ጥረታቸውን ሰዎች ጥረት ካደረጉ መድረስ የሚችሉበት ቦታ እንደሚደርሱ የሚያሳይ ነው።
የጥረታቸውን ጥግ ነው የሚያሳየው።
በሌላ በኩልና እነዚህ እኚህ ግለሰብ እንግዲህ ለረጅም ዓመታት በነርስነት ሙያ ያገለግሉ ነበርና ከዚህ ጎን ለጎን ይሄ የሁነት ስራ event organizing ይሰሩ ነበርና ከዛ ጋር የሚገናኝ ትምህርት የተማሩትና business management ትምህርትን የመረጡበት ምክንያትም ለዛው ነው ይላል እንግዲህ መረጃውና። እንግዲህ እንደዚህ አይነት ብርታት እንትኖች አሉ። ይሄ አይነት እንትኖች እኛም ሀገር የተለመደ ነው። By the way እድሜያቸው ከፍ ባሉ ባለፈው እንግዲህ ወር በኢትዮጵያ እንግዲህ ከአንድ ወር በፊት የ69 ዓመት አዛውንት አቶ ታደሰ ድንቅ ከጂማን አንስተን ነበር።
ያ
እዚሁም በቅርቡም ደግሞ የ47 ዓመት እናት ወለጋ ዩኒቨርሲቲ ወለጋ መቀላቀላቸውንም ሲነስ የአራት ልጆች እናት እነዚህም እንትኖች ናቸው።
ወለጋም
ግን ያም ሆኖ እንደዚህ በ82 ዓመት እንደዚህ አይነት ዩኒቨርሲቲዎችን መቀላቀል ያልተለመደ ነው እና ይህም ሌላው መነጋገሪያ የነበረ ጉዳይ ነው። እንግዲህ ወደ መጨረሻው ጉዳይ ነው እንግዲህ የምናመራውና የመጨረሻው ጉዳይ ይሄ ከአካል ጉዳተኝነት ተነስቶ ወደ ዓለም ሻምፒዮንነት የተሻገረ ህፃን ነው። እንግዲህ ይሄ ህፃን እንግዲህ ብራዚላዊ ህፃን ነው። እንግዲህ 13 ዓመቱ ነው። በተደጋጋሚ የዓለም ሻምፒዮና እስከ መሆን ደርሷል። በተለይ አሁን እዚህ ጋር የእናቶችን ሚና ማየት ይቻላል። እናቶች አሁን ብዙ እናቱ የምትገልጸው ነገር አለ፣ እሱም ስለ እናቱ የሚገልጸው ነገር አለ። ይሄ በተፈጥሮ በተለይ ጽንስ ውስጥ በሚያጋጥም ችግር ነው እንግዲህ ይሄ ልጅ እንደዚህ የሆነውና እንትን በሽታው የ amniotic band syndrome የሚባል ነውና እና ይሄ ጽንስ ላይ በሚደርስ እንግዲህ ሰውነት እንግዲህ ይሄው እንደምታዩት አካል ጉዳተኛ ሆኖ ነው የተወለደውና ግን ያኛውን እናቱን በተደጋጋሚ ጠይቅ ነበር።
Amniotic band syndrome።
ለምንድን ነው እንደ ሌሎች አቻዎቼ ማልንቀሳቀሰው ማልሄደው ብሎ ያስጨንቀኝ ነበር ስትል ነበር። እናትየው በጣም ክትትል ታደርግለት ነበር። ሞራሉ እንዳይነካ ድጋፍ ታደርግለት ነበር። ያ እንትን አግዞኛል ይላል። አሁን ያለው confidence ያለው እንትን በጣም የሚገርም ነው። ንግግሮቹንም ምናምን አሁን እዚህ ስላላመጣናቸው እንጂ ልክ እንደ አነቃቂ አይነት ንግግር ነው የሚያደርገው ልጁ። እና ከዚህ ተነስቶ አሁን የዓለም ሻምፒዮና በዚህኛው ስፖርት የዓለም ሻምፒዮና በተደጋጋሚ መሆን በቅቷልና አሁን አንዳንድ ጊዜ ልጆች ላይ invest የሚደረጉ ነገሮች በጣም እንትን እንዳላቸው የሚያሳይ ነው። እና አሁን እንግዲህ 13 ዓመቱም ሆኖ እንግዲህ አሁንም መንቀሳቀስ እንደ ልቡ መንቀሳቀስ አይችልም። ነገር ግን የተለያዩ exercise ኦች እንደዚህ በውሃ ውስጥ ያሉ exercise ኦችን በማድረግ አሁን ዓለም ታዋቂ ከሚባሉ ህፃኖች ተርታ ተመድቧል ልጅና እንግዲህ ለዛሬ ያስኳቸው በዓለም አቀፍ ሚዲያም በማህበራዊ ድረገጾች ይህን ይመስላሉ።
በጣም እናመሰግናለን።
ግን የፖሙ ጉዳይ ስትመለሱ እንግዲህ አብረን
አመሰግናለሁ።
ከጠበቅ ካለ
እዚሁ
ለማንኛውም መልካም
እናመሰግናለን።